የጸጥታ ኮማንድ ፖስቱ አባልና የሶማሌ ክልል ልዩ ኃይል ምክትል ኮሚሽነር ዘከሪያ አብዲ ከሊፍ የሀገር መከላከያ ሰራዊትና የሶማሌ ክልል የጸጥታ ኃይሎች ወደ ሀገር ለመግባት ሞክሮ የነበረውን አሸባሪው አልሸባብን መደምሰሳቸውን ጠቅሰዋል። በዚህም ወደ መሀል ሀገር ሊገቡ የነበሩ ህንፃዎችንና ከባድ ተሽከርካሪዎችን ማውደም የሚችሉ አደገኛ ፈንጂዎችና ተቀጣጣይ ቁሳቁሶች በቁጥጥር ስር መዋላቸውንና የማጽዳት ስራዎች እየተከናወኑ መሆኑን ገልጸዋል። ቡድኑ በተደመሰሰባቸው አካባቢዎች በተደረገ አሰሳና በህብረተሰቡ ጥቆማ ከባድ የብረት ፈንጂዎችና ተቀጣጣይ ነገሮችን የያዙ ጀሪካኖች መያዛቸውን ጠቅሰዋል።
Dhammaan guushaasi waa guul uu keenay።
አሁን እየሰራን ያለነው የሽብር ቡድኑ የቀበራቸውን መሳሪያና ፈንጂ እያሰስን ነው። ህዝቡም በመጠቆም እየተባበረን ነው። ዛሬ የተያዘው ፈንጅ 34 ጸረ ታንክ ፎቅና ከተማ የሚያፈራርስ እንዲሁም አደገኛ ኬሚካልና ባሩድ የያዙ 20 ባለ 3 ሊትር ጀሪካን ይዘናል። ድሉ የኢትዮጵያ ጸጥታ ኃይሎችና የህዝቡ ነው። ጀግንነታችንን ለዓለም አሳይተናል።
የሶማሌ ክልል ልዩ ኃይል የመሐንዲስ መምሪያ ኃላፊ ሌተናል ኮሎኔል ሪያድ ጉሌድ በበኩላቸው የተያዙት ፈንጂዎች ጸረ ሰው፣ ጸረ ተሽከርካሪና ትላልቅ ህንፃዎችን ሊያወድሙ የሚችሉ አደገኛ ተቀጣጣይነት ያላቸው ናቸው ብለዋል። ፈንጂዎቹ በጋራጅ ውስጥ የተዘጋጁ መሆናቸውን ገልጸው ጠላት ሳያጠምዳቸው የተያዙና ካጠመዳቸው በኋላም የከሸፉ መኖራቸውን ተናግረዋል። የሽብር ቡድኑ ጥቅም ላይ ቢያውላቸው ኖሮ ሰፊ ጉዳት ያደርሱ እንደነበርም ገልጸዋል። አልሸባብ ተሽከርካሪን ለማፈንዳትና መተላለፊያን ለመዝጋት ያዘጋጃቸው ፈንጂዎች እንዲሁም በጀሪካን የፈንጂ መቀመሚያ ባሩድና የውሸት ጥይት የያዘባቸው ቁሳቁሶችም ተይዘዋል ብለዋል።
ወደ 38 አይነት ተፈነጣጣሪ ፈንጂዎች ናቸው። ጸረ ተሽከርካሪና ጸረ ሰው ፈንጂ ናቸው። C4 እና ፓክሌድ በ fabricated የሚሰሩ ናቸው ፈንጂዎቹ። አብዛኛውን ፈንጂዎቹ በገራጅ በሰው ሰራሽ የሚሰሩ ናቸው። እነዚህ ፈንጂዎች ከፈነዱ ብዙ የወታደርና ጸረ ተሽከርካሪን ጉዳት ሊያደርሱ የሚችሉ ናቸው። ውስጡ ላይ ጥይት ይደረጋል። በኤሌክትሮኒክስ የሚነሳ ፈንጂም ነው። ሁለተኛ ደግሞ በጊዜ ሰጪ ፈንጂ የሚባል አለ። በሱ አይነት የሚፈነዳ ነው። ጠላት በቅርብ ርቀት ላይ ቁጭ ብሎ በ remote control ሊያፈነዳው ይችላል በኬብል። ሁለተኛ ደግሞ ኤሌክትሪክ system በመኪና ባትሪና በጄኔሬተር ይኸው ኬብሎች እንደምታያቸው በሱ አያይዞት ሊያፈነዳው የሚችልበትም ሁኔታ ላይ አለ። ያው መልኩን እየቀያየረ የማፈንዳው system ይቀያይረዋል። ግን እነዚህ ከመደረጋቸው በፊት ቀድመን አክሽፈነዋል።